ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ናችሁ? ሰላም ናችሁ ወይ?
አንዳንድ አልሐምዱሊላህ። እንዴት ነሽ? ሰላም ነው?
ደህና ነኝ አልሐምዱሊላህ። አንድ ሁለት ጥያቄ አዘጋጅቻለሁኝ። በቃ ዝግጁ ከሆናችሁ ያው ጥያቄውን ልጀምር።
ጀምር።
እሺ፣ አንደኛ ጥያቄ፣ ባልሽ ጋር መንገድ ላይ እየሄድሽ ባጠገቡ ቆንጆ ሴት ስታልፍ ቢያይ፣ ዞር ብሎ ቢያይብሽ ምን ታያለሽ ነው መጀመሪያ ጥያቄ።
እኔ በአጋጣሚ ዞር ብሎ ካየ ሰው ያኔ ሌላ ነገር ለማረሳሳት እና ወደ እኔ እንዲመለስ ማድረግ እችላለሁ። ወይንም ወሬ እያወራሁኝ ወደ መንገዱ እንዲቀጥል ወይም እኔ ጋራ ነገሮች እንትን እንዲል እሞክራለሁ በተቻለኝ ማለት ነው። እንዲበላል።
አዎ፣ እኔም ያኔ እንዳላየ ሆነ በቃ ለማስረሳት ነው የምሞክረው።
እሺ፣ አንደኛ ጥያቄውን እንትን ብላችኋል። ሁለተኛ ጥያቄ፣ አንድ ሰው በቃ ጥሩ ስነ ምግባር ኑሮት፣ በቃ ጥሩ ጸባይ ኑሮት፣ ጥሩ ገቢ፣ ጥሩ ስራ ኑሮት፣ በቃ ለህይወትና ለትዳር የሚሆን ሰው ሆኖ እያለ ግን አካለ ስንኩል ነው ያ ሰውዬ፣ አካለ ጎደሎ ነው። ያንን ሰውዬ ለትዳር ቢጠይቅሽ እሺ ታያለሽ ወይ?
እኔ ወላሂ ይሻላል።
ምክንያት?
በቃ እንደ እኔ አሁን እንዳስተሳሰብ እንደዚህ እንዳሁኑ አስተሳሰብ የምቀበል አይመስለኝም። እና አላሁ አለም።
እሺ ዜዲስ?
እኔ በበኩሌ መልካም ሰው ከሆነ ይሄ ነገር ከኋላ ነገሮች መጥተውበትም ሊሆን ይችላል። አይታወቅም፣ እንዴት እንደመጣበት አናውቅም። ግን ሰርቶ መብላት እየቻለ መልካም ሰው ከሆነ፣ ሁሉም ነገር ያልጎደለበት ከሆነ በአካለ ጎደሎነት የምተውበት ምክንያት የለኝም። ነገሮች ሁሉ ነገር መስፈርቶችን ካሟላ ማለት ነው። በዚህ መንገድ እና በዚህ ነገሮች የምተውበት አንድም ነገር የለኝም። ለምን እኛ ሰዎች ነንና ተሰባሪዎች ነን። ለምን ነገ ጠዋት አናውቅም፣ የሆነ ነገር ቆርጦንም አካለ ጎደሎ ሊሆን ይችላል። ወይም በተፈጥሮ አብረን እንኳን ተወልዶንም አይሆንም። አጋጣሚ ሆኖ እንትን አደጋ ሊደርስብሽ ይችላል። አካለ ጎደሎ ሊሆን እንችላለን። እኛ ማለት ያን እኔም እንደዛው ብሆን ማን ያገባኝ? እና በዚህ መንገድ ትቼው አልሄድም። መልካም ሰው ይሁን፣ ስነ ምግባር ሁሉ ጥሩ ይሁን፣ ኢማን ይኖረው እንጂ እኔ በዚህ እንኳን ነገር ትቼ አልሄድም። ያኔ እኔም ነገ ጠዋት ሊያጋጥመኝ ይችላል፣ በቤተሰብ ላይ ሊደርስ ይችላል ብዬ ስለማስብ።
ማሻአላህ፣ ግን እኔ እንኳን እሺ የምል አይመስለኝም ሳስበው ማለት ነው።
እሱ እንግዲህ እንደ እንትንሽ ነው፣ እንዲያካሄድሽ
እንደ ምርጫሽ እና እንደ ምክንያትሽ ነው። ያው
እንደ ምክንያትሽ ነው።
ግን እሺ የምል አይመስለኝም።
እኔም ለራሴ የምለው፣ የጥያቄ አቅራቢዋም ልጅ እኔም የራሴ የምለው የራሴ ሀሳብ በአካለ ጎደልነቱ አልተውም። ያ ሰው መልካም ሰው ሆኖ እያለ በቃ እኔ የራሴ የምለውን ሌሎችን መስፈርት ካሟላልኝ፣ ጥሩ ስነ ምግባር ካለው፣ በቃ ሰርቶ የሚያኖረኝና የሚያስተዳድረኝ ከሆነ ደስ እያለኝ ነው የማገባው። በአካለ ጎደሎነቱ አልተውም። ምክንያቱም ሁላችንም ሙሉ አይደለንም። ነገ ህመም አለ በሰው ልጅ ላይ፣ ወይም ወድቄ ልሰበርም እችላለሁ።
ወይም ታምሜም አካለ ጎደሎ ልሆን ይችላለሁ። ያ ነገር ስላለ በእኔም ላይ ፈጣሪ የሚያመጣብኝን አላውቀውም። ያም ሰው አካለ ጎደሎ የሆነው ወዶ አይደለም፣ ፈጣሪ አምጥቶበት እንጂ ወዶ ስላለ አይደለም። በደስታ ነው የምቀበለው። ምክንያቱም አካሉን ሳይሆን መልካምነቱን እስከሆነ ድረስ የምፈልገው በቃ ህይወት ከሆነ ህይወት መኖርና መልካምነቱን ነው የምፈልገው። ስለዚህ አካለ ጎደሎ በመሆኑ አልተወውም ብዬ ነው እንትን የምለው። እኔ ደስ እያለኝ ነው የማገባው።
አሪፍ ነው። እንደዚህ ብላችሁ ማሰባችሁ ጎበዞች ናቸው ጓደኞቼ ሁለታችሁም። እኔ ግን አለ ፍቅር ብዬ ነው የምተወው እንጂ የማገባ አይመስለኝም። በአሁን አለው አስቤ ማለት ነው። ለማንኛውም ሁላችንም አላህ ይጠብቀን ከእንደዚህ ያለው። የእናንተ ግን አስተሳሰባችሁ እኔ ተመችቶኛል። ማሻአላህ።
አይ አንቺም እንግዲህ ወደኛ መንገድ እንድትመጪ ነው የምንፈልገው። አንድ ሰው በአካለ ጎደሎነቱ አይናቅም ብዬ ነው የማስበው። ለሌሎችም ትምህርት ይሆናል። አንዳንድ ሰዎችም እንደዚህ የሚሉ ይኖራሉና ሌሎችም ትምህርት ይሆናል። አዎ ያን ነገር ወዶ አይደለም እሱም የመጣበት። እንደ ማንኛውም ሰው ሙሉ ቢሆንና ሙሉ ሰው ቢሆን ደስ ይለዋል እኮ፣ ሙሉ አካል ቢኖረው ሙሉ እንትን ቢኖረው ደስ ይለዋል።
በጠያቂዋ እንትን እኔ ወደ እሷ ልመለስና አልጠይቃት ወደ ጓደኛ ወደ ኢማን ማለት ነው። ኢማን አሁን ልጠይቅሽ እኔ ሰራሃ አሁን ያ ባልሽ አንቺ የምትወጂው ባልሽ ልበል አይበለውና የምትወጂው ባልሽ normal ሆኖ አግቢ፣ የሆነ ችግር ቢመጣብሽ አንቺ በራስሽ ላይ ማለት ነው አይምጣ እንጂ ቢመጣ ምን ማድረግ ትችያለሽ? በኋላ እሱ አሁን እሱ ትቶሽ ቢሄድ ምን አይነት ስሜት ይሰማሻል? ምሳሌ
ምንም የሚሰማኝ አይመስለኝም። አንድ ሰው ከወደኝ ከሆነ የሚኖረው መብት ነው፣ መኖር ይችላል። ከሄደ ግን ማሰላማ ነው የምለው። ከኔ ጋር ካልኖረ አልልም።
አንቺ እኮ የሆነ በፊት normal ሆነሽ ታማሚ ሆነሽ አይደለም ያገኘሽ። ምሳሌ የሆነ ነገር ችግር ቢፈጠር አይበለውና ቢፈጠር ጥሎሽ ቢሄድ ምን አይነት ስሜት ይሰማሻል? አንቺ ብቸኝነት አያጠቃሽም? የት እንዴት
እኔ የሚሰማኝ አይደለም። አንድ ሰው ከሄደ ሄደ ነው። ዱንያ ይሄ እኮ ዱንያ ነው።
ያ እኮ ያንን
ስሜቴ እንደዛ ነው የማስበው። ያንን ጥሎኝ ቢሄድ ሄድ ይሂድ ብዬ ነው የማስበው።
ያንማ የምትይው normal በሆንሽበት ሰዓት እና እንትን ነው። ምሳሌ ችግር በደረሰበት ሰዓት ሰዎች ከጎንሽ ገለል ካሉ በዛ ሰዓት እንትን ብትይ ጎደሎ ነገር ቢመጣ ምን አይነት ስሜት ይሰማሻል ነው። ያው ወደኛ እንድትመለሽ ነው ነገሮች እንዲገባሽ ብዬ ነው።
ገብቶኛል አባባልሽ፣ ግን እኔ እንጃ የሚመልስ አይመስለኝም። በእኔም ላይ ደርሶብኝ ቢሄድም ይሄድ ነው የምለው።
አንቺ ማን አለሽ? ባዶሽን እኮ ነሽ። አውቀሽዋል።
ካልወደደሽ እንድታርገሽ እኔ ካልወደድሽ መኖር እኮ አልችልም። አንቺ አሁን እኮ አሁን ባለሽ እኮ ስሜት ለራሱ ከምትወጂው ሰው ጋር ነው መኖር የምትችይው።
ነው።
እኔ ያንን ሰው ከወደድኩት አለሁ አለ እኔ በአሁን ስሜት ይሄን ይቻል በቃ እንደዛ ነው አሰብኩት፣ እንደዛ ነው።
እሺ ይህንኑ ጥያቄ የማያይዤ ከዚሁ ጥያቄ ጋር የተያያዘ ጤነኛ ሆኖ አግብተሽው በኋላስ ወይ የሆነ አደጋ የመኪናም አደጋ ደረሰበት ምንም አካለ ጎዶሎ ቢሆንስ በኋላስ ካገባሽው በኋላስ ትተሽው ልትሄጂ ነው አካለ ጎዶሎ ሆነ ብለሽ ወይስ አብረሽው ትኖሪያለሽ?
አይ እሱን አልሄድም። መጀመሪያ ወድጄ የገባሁበት ነው። አሁን ግን እውነተኛ ስሜቴ ላይ ስለምሽ አሁን እንደዛ ሆኖ አገባለሁ የሚለው አስተሳሰብ የለኝም። በኋላ ግን የሆነ ነገር ቢሆን እኔ ብዙ አልሄድም። እሱ ግን እኔ እንደዛ ሁኜ ትቶኝ ቢሄድ ይሄድ ነው የምለው ቁም ነገር።
እሺ።
ደስ ይላል ሀሳቡ፣ ግን መደምደሚያችን አይደለም። ኢንሻአላህ ለሚቀጥለው ክፍል ዳግመኛ ቢቀጥል ክርክሩ ደስ ይለኛል። እንግዲህ በደንብ አስበሽበት ነው።
እኔን ለማሸነፍ ማለት ነው።
አይ እሱ ክርክሩ አልቆመም። ብዙ ነገር ለመከራከር ነበር፣ ግን ሰዓቱ አይበቃም። ብዙ ነገሮች ያኔ ያቀርብልሽ ነበር በሰፊ። እኔ ለራሱ ጓደኛዬ እስከሆንሽ ድረስ ወደ እንዴት ነሽ ወደ እኛ እንደምትጠጋጊ እንትን እንልሽ ነበር፣ ግን አቅራቢያችንም እንትን ትለን ነበረ። ግን ሰዓቱ አሁን አልበቃም፣ አይበቃም። በሚቀጥለው ክፍል ብንቀጥልበት ምን ይመስላችኋል?
አዎ፣ ክፍል 2ን ይዘን እንመጣለን።
እኔን ለማሸነፍ ስለሆነ ደግሞ የሚሸነፍ አይመስለኝም። ሀሳቤ አንድ ነው ታውቃለህ። ይሁን እንግዲህ።
የምትሸነፍበት ምክንያት ይቀጥላል።
ክፍል 2 ላይ እንግዲህ እንከራከርበታለን።
እሺ ይሁን።
ኢንሻአላህ።
ማሰላም። ቻው bye።
ቪዲዮ ከተመቻችሁ like፣ share፣ subscribe ማድረጋችሁን አትርሱ።